በተለይ በክረምት ወቅት በተለያዩ አካባቢዎች ወጣቶች የበጎ ፈቃድ አገልግሎት ሲሰጡ የሚስተዋል ነው። የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ ከተለያዩ ዩኒቨርሲቲዎች የተመረቁ ከ400 በላይ ወጣቶችን በማስተባበር በለገጣፎ ለገዳዲ ከተማ አስተዳደር ኢፈቦሩ ትምህርት ቤት ውስጥ የችግኝ ተከላ አካሂዷል። ሊጉ በዘንድሮ የክረምት ወቅት ወጣቶችን በማስተባበር 30 ሚሊዮን ችግኝ ለመትከል አቅዶ ተግባራዊ በማድረግ ላይ እንደሚገኝ የገለጹት የሊጉ ፕሬዚዳንት ብርሃኑ በቀለ ሁሉም ወጣቶች ሀገርን በሚጠቅም ተግባር እንዲሳተፉ ጥሪ አቅርበዋል።
የተለያዩ ወጣቶች በበጎ ፍቃድ አገልግሎት ላይ በክረምት መርሃ ግብሩ ጊዜ እጅግ በጣም በርካታ ስራ እያከናወኑ ይገኛሉ። በዚህ ተቃራኒ ደግሞ የተለያዩ ወጣቶች በወንጀል እየተሳተፉ የሚገኙ ወጣቶችም አሉ። ጸረ ሰላም ኃይሎችን በመቃወም ከሊጉ ጋር በመተባበር የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ የሰላም አምባሳደርም በመሆን ከኛ ጋር እንድትሰሩ መላው የሀገራችን ወጣቶች ጥሪ እናስተላልፋለን። ሀገራችን ኢትዮጵያን የሚጠቅመው ሰላም ነው። ሀገራችን ኢትዮጵያን የሚጠቅመው ዲሞክራሲ ነው። ሀገራችን ኢትዮጵያን የሚጠቅመው ልማት ነው። ሀገራችን ኢትዮጵያን የሚጠቅመው አረንጓዴ አሻራ ስራ ነው።
የለገጣፎ ለገዳዲ ከተማ አስተዳደር የከተማ ግብርና ኃላፊ ብርቱካን ገመቹ በከተማ አስተዳደሩ 1.2 ሚሊዮን ችግኞችን የወጣቶች ሊግን ጨምሮ በተለያዩ አካላት ለማስተከል ታቅዶ ተግባራዊ እየተደረገ እንደሚገኝ ነው የገለጹት።
በዘንድሮ አራተኛ ዙር ላይ 1.2 ሚሊዮን ችግኞችን ለመትከል አቅደናል። ይህንን ደግሞ ለማከናወን የተለያዩ ወጣቶችን፣ የተለያዩ የህብረተሰብ ክፍሎችን በማሳተፍ እየከናወንን እንገኛለን ማለት ነው።
የለገጣፎ ለገዳዲ ከተማ አስተዳደር የፖለቲካ ዘርፍ ኃላፊ ኤልያስ ሸረፉ የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ የሚያከናውነው ተግባር አርአያነት ያለው መሆኑን አንስተው ተጠናክሮ ሊቀጥል እንደሚገባም ጠቅሰዋል።
እያንዳንዱን የኢትዮጵያን ሂደትና አካሄድ ወደኋላ ለመመለስ ሲጥሩ የነበሩ ኃይሎች እንዳሉ ግልጽ ነው። ዛሬ የኢትዮጵያ የሰላም ተልዕኮ ወጣቶች ሊግ በአንድ በኩል የእነዚህን ተልዕኮ ዓላማና ኪሳራ አስተሳሰብ እያከሸፋችሁ፣ በሌላ በኩል የኢትዮጵያን ልምላሜ፣ የኢትዮጵያን የእድገት ወደ እድገት ጉዞ የምታደርገውን እንቅስቃሴ ለማሳካት እያደረጋችሁ ያለችሁት አስተዋጽኦ የኢትዮጵያን ብልጽግና እውን ከማድረግ አንጻር ትልቅ አስተዋጽኦ አለውና ይሄ ሊበረታታ ሊጓዝበት የሚችል ሂደትም ጭምር እንደሆነ ማወቅ አለባችሁ።
በችግኝ ተከላው የተሳተፉ የሊጉ አባላትና የክረምት በጎ ፈቃደኛ ወጣቶች በበኩላቸው አረንጓዴ አሻራቸውን በማኖራቸው መደሰታቸውንና ሌሎችም በየአካባቢያቸው ሊሳተፉ እንደሚገባ ገልጸዋል።
መልካም ነገር መስራት ለራስ ነው። እኔ ለማንም ብዬ አይደለም ይሄ አትክልት እየተከልኩ ያለው፣ ለራሴ ነው እና ስለዚህ ልክ እንደኛ በጎ ፍቃድ አገልግሎት ላይ እንዲሳተፉ ጥሪ አስተላልፋለሁ።
ክረምት ነው ሲጀመር ጊዜውም፣ ተማሪውም ከግቢም ተመርቆ የመጣ በዚህ ሰዓት ስራም የሚፈልግ ከሆነ ያን ያህል ጊዜ ይኖረዋል ብዬ አስባለሁ። ጊዜውን በከንቱ ከሚያባክን፣ በማይሆኑ ቦታዎች ከሚያጠፉ እዚህ መጥተው ለሀገራቸው አሻራ ቢተክሉ ጥሩ ነው ብዬ አስባለሁ።
እኛም ለኢትዮጵያ ወይም ለሀገራችን የራሳችን የሆነ አሻራ መጣል አለብን ብለን ያው በዚህ ተገኝተን አረንጓዴ አሻራችን እየጣልን የምንገኘው በጣም ደስ የሚል ነገር ነው። ደስ ብሎኛል።